በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በመላው ዓለም የምትኖሩ የልዑል እግዚአብሔር ቤተሰቦች በቅድስት ሥላሴ አንድነትና ሶስትነት አምነን እንጀምራለን። እንደምንሰነበታችሁ፣ እንደምን ዋላችሁ፣ እንደምን ቆያችሁ? አምልኮትና ስግደት መመስገን ለቅድስት ሥላሴ ይሁንልን፣ አሜን። ስሉስ ቅዱስ በቸርነታቸው ጉባኤያችን ይባርኩልን፣ አሜን። ዛሬ የምንማማርበት ርዕሳችን የአምልኮት ስግደት የማይሰገድበት ቀናቶች በሚል ይሆናል። ከዛ በፊት እንደሚታወቀው እመብርሃን ጥር 21 እየደረሰ ነው። እኛ የበረከት ስራ የምንሰራው የታህሳስ ቅዱስ ገብርኤል፣ የጥር ማርያም፣ የየካቲት ኪዳነ ምሕረት፣ የሚያዝያ ቅዱስ ጊዮርጊስ እነዚህ ናቸው። በእኛ ያው በአካባቢያችን ባሉ አብያተ ክርስቲያናት ተነስተን ነው የምንሰራውና ጥር 21 እመብርሃን ትውላለች። በእመብርሃን ያው ባለፈው የቅዱስ ገብርኤል አልባሳት ስላሰፋን የሰንበት ትምህርት ቤት አልባሳት ይፈልጋሉ። ደብሯ ላይ ያሉ ልጆች አስራታችሁን ባለፈው ለቅዱስ ገብርኤል እናንተ ከላካችሁልኝ ወደ 180 ሺህ ነው። በታቦቱ ፊት ከእናንተ ሰብስቤ ያቀረብኩት፣ እዛም እንደዚሁ ከላካችሁልኝ እናቀርባለን። ትልቁ ነገር ግን ዝክሯ ነው። የዛሬ ዓመትም እኛ ነበርን የእመብርሃንን ዝክር የዘከርነው። ዝክር አለ፣ ጉባኤም እናዘጋጃለን። መምህራን ከአዲስ አበባ አስመጥተን ዘማሪዎች አምጥተን ጉባኤ እናዘጋጅላታለን። ዝክሯን እንዘክርላታለን። ለልጆቿ አልባሳት እንገዛላታለን። በስመ አብ፣ እሷን ደስ የሚያደርግ ነገር እናደርግላታለን። ይሄ በጥር 21 የዕለቷ ዕለት ልጆቿን ስትባርክ እንድትባርከን፣ ልጆቿን ስትጎበኝ እንድትጎበኘን፣ በእናትነት ፍቅሯ እንዳትለየን፣ የእናትነት ፍቅሯ እንድታበዛልን፣ ሁልጊዜ እማዬ እናቴ ድረሽልን፣ ጨንቆኛል፣ ከፍቶኛል ስንላት ፈጥና እንድትደርስልን የበዓሏ ቀን ይህን ሁሉ እናደርግላታለን። እንደተለመደው በተለመደው አካውንት እንሰበስብና የበረከት ስራዋን እንሰራለን ማለት ነው። ለጥር 21 ማለት ነው። ከዛ በተጨማሪ አንድ ነገርም አስበናል። እስኪ በዚሁ አጋጣሚ ልንገራችሁ። ይሄ እኔ ያለሁበት አካባቢ ምስራቅ ነው። ምስራቅ ስላችሁ ሀረር፣ ድሬዳዋ፣ ጅጅጋ፣ ወደ ታች ቀብሪ ዳር ጎዴ የሚባሉ ሀገሮች አሉ እና እኔ ጎዴ የሚባለው ሀገር ውስጥ ነው የምኖረው። ከኔ ጅጅጋ አለ፣ የሶማሌ ክልል ዋና ከተማዋ ነች እና እዛ አንድ ሰባት አብያተ ክርስቲያናቶች አሉ። ትልቁ ቅዱስ ሚካኤል ነው። ኪዳነ ምሕረትም አለች። ሌሎችም አብያተ ክርስቲያናት እና ትልቁ ቅዱስ ሚካኤል ነው። ሌሎችም አሉ። ከተማው በጣም ሰፊ ነው። ሀገር ውስጥ የሚኖሩ የሀገሩ ነዋሪዎች ግን እዛው ተወልደው እዛው ያደጉ ህብረተሰቡ ማህበረሰቡ የሚያውቃቸው ለልመና ያልወጡ ጧሪ የሌላቸው እናቶች፣ አባቶች፣ አይነ ስውራን በየአብያተ ክርስቲያኑ መቃብር ላይ የሚኖሩ የሚረዳቸው የሚያግዛቸው የሌሉ ሰዎች አሉ። እንደው በቪዲዮ ለመቅረጽ ያህል ትንሽ ሞክረናል፣ ላሳያችሁ። ይሄ ሜዳ ላይ ነው እንግዲህ ቅዱስ ሚካኤል ቤተክርስቲያን በር ላይ የሚኖሩ ሰዎች ናቸው። እዛ ለራሳቸው ቆርቆሮ አድርገው በጣም የቆሸሸ አንሶላ እየለበሱ በእድሜ ከፍ ያሉ ሽማግሌዎች የሆኑ ሰው ዞር ብሎ የማያያቸው የማይመለከታቸው ጊዜና ክፉ መንፈስ የጣላቸው ሰዎች አሉ። ከዛ በተጨማሪ በየመቃብር ቤቱ ደግሞ ብዙ አይነ ስውራን አሉ፣ ማየት የማይችሉ የሚረዳቸው የሌለ እና ይሄንም አንድ ላይ አሁን ካሁን ጀምሮ ነው የምንሰበስበው። ይሄንን ያቀርነው ለየካቲት 16 ኪዳነ ምሕረት የሀገሩ ትልቋ አብያተ ክርስቲያናት መካከል አንዷ ነች። ስለሚከበር የበዓሏ ዕለት ይዘን የምንሄደው ገንዘብ እናሰባስብና እነዚህን አባቶች ቢያንስ የ6 ወር ከቻልን የ6 ወር ቀለባቸውን እና አልባሳት ብርድ ስለሆነ ሀገሩ ቢያንስ ብርድ ልብስ ምናምን ብንገዛላቸው የሚል ሀሳብ አለኝ።
ይህንን ከእመብርሃን ከበዓሏ ጋር ከሚሰሩት ጋር አንድ ላይ እንሰራለን ማለት ነው። እና ወገኖቼ በቻላችሁ አስራታችሁን ብትልኩልኝ፣ ከኔ ጋር አብረን ብናገለግል፣ ጠላታችንን በእንደዚህ አይነት መንገድ ብንዋጋ የሚል ጥሪ በመድኃኔዓለም በቸርነቱና በእናቱ ፍቅር ማጸናችኋለሁ። እመብርሃን ስራችንን ተባርክልን። እሷ የምትደሰትበት ነዳያንን የምናስደስትበት መድኃኔዓለም ደግሞ ነገ ትልቅ ዋጋ በዚህ ስራ የሚሰጠን ያድርግልን። አሜን። እሺ ወደ ትምህርታችን እንመለስ። የአምልኮ ስግደት የማይሰገድባቸው ጊዜያቶች ማማረው አምልኮት ማለት ብዙ ጊዜ እንደተማማር ለቅድስት ሥላሴ ብቻ የሚውል አገልግሎት ክፍል ነው። እሱም መስገድ፣ መጸለይ፣ የትኛውም ስሉስ ቅዱስን የሚያነሳና የሚያመሰግን የሚያወድስ የምስጋና ክፍል አምልኮት ይባላል። ሁሉም ነገር ለቅድስት ሥላሴ ነው። ፈጣሪያችን ቅድስት ሥላሴ ናቸው። ከምንም እና ከአራቱ ባህርያተ ነፍስና ከሶስቱ ባህሪያ ማለት የአራቱ ባህርያተ ሥጋና ሶስቱ ባህርያተ ነፍስ የሕይወትን እስትንፋስ እፍ ብለውብን በባህሪያቸውና በአምሳላቸው የፈጠሩን ስሉስ ቅዱስ ናቸው። መንግስተ ሰማያት የምንገባበትና በቅድስት ሥላሴ ፊት ትልቅ ዋጋ ከምናገኝበት መካከል አንዱ አምልኮት ነው። አምልኮት ደግሞ የሚጸናውና ትልቁ ጉልበት ያለው ስግደት ውስጥ ነው። የአምልኮት ስግደት ከሌላው ስግደት ይለያያል። የአምልኮት ስግደት ለቅድስት ሥላሴ ሰግዳለሁ እያልን የምንሰግደው አይነት ስግደት ነው። አምልኮት ስግደት የማይቋረጥ 365 ቀናቶች የሚሰገድ ሰው እስከሆን ድረስ በሕይወት እስካለን ድረስ እያደረግነው እየተገበርነው የምንኖረው የመንፈሳዊ ሕይወት ትልቁን ድርሻ የሚይዘው ክፍል ነው። የአምልኮ ስግደት የማይሰገድባቸው ቀናቶች ወይም exceptionals ነው የምትሉት እናንተ በዛ መልኩ አሉ። እነሱን ነው ዛሬ የምናየው። ብዙ ጊዜ ጥያቄ ታነሱልኛላችሁ። ቅዳሜና እሑድ ይሰገዳል ወይ? በዓላቶች የእመብርሃን የቅዱስ ሚካኤል ግዝት የሆኑ በዓላቶች ይሰገዳሉ ወይ? እንደዚህ የምናከብረው በዓል ላይ እንሰግዳለን ወይ? እንደዚህ እንደዚህ የምትሉኝ ጥያቄዎች አሉ። የአምልኮት ስግደት ሁል ቀን ነው የሚሰገደው። ሁል ቀን ስላችሁ ከሰኞ እስከ እሑድ የሚቋረጥ የለም። ከግዝት በዓላቶች በላይ ስለሆነ በግዝት በዓላቶችም ይሰገዳል። እንደውም በሰንበት የንስሐ ስግደትና የጸጋ ስግደት ስለማይሰገድ የአምልኮ ስግደቱን ቁጥሩን በዛ አድርገን እንድንሰግድ ይመከራል። የጸጋውን ስግደትና ሌሎችን ስግደቶች ለመሸፈን ማለት ነው። ስለዚህ የእመብርሃን ቀን፣ የቅዱስ ሚካኤል ቀን፣ ሁለቱ ሰንበታት እና የባለወልድ ቀን እንዲሁም ሌሎች ግዝት ተብሎ የሚጠሩ በዓላቶች ላይ በሙሉ የአምልኮት ስለሆነ ለቅድስት ሥላሴ ስለሆኑ የሁሉም አስገኝና ፈጣሪ ስሉስ ቅዱስ ስለሆኑ ክብር ምስጋና ይድረሳቸውና ለቅድስት ሥላሴ ይሰገዳል ማለት ነው። ስለዚህ ሁልጊዜ ይሰገዳል። Exceptionals ብዬ ቅድም እንደጠራሁላችሁ እኔ ለእንግሊዘኛው ይቅርታ ብዙም አይደለሁም። የማይሰገድባቸው ቀናቶች አሉ። የማይሰገድባቸው ቀናቶች አሁን ማለት የማይሰገድባቸው ቀናቶች ሳይሆን ሁኔታዎች አሉ። ለምሳሌ አንደኛ ቅዱስ ቁርባን ከተቀበልን በኋላ ነው። ቅዱስ ቁርባን ከተቀበልን በኋላ ለምሳሌ እሁድ ከቆረብን ሌሊት ነው ቀድመን ነው ሰግደን ሂደን መቁረብ ያለብን። ከመቁረባችን በፊት ነው የምንሰግደው እንጂ ከቆረብን በኋላ ስግደት ብዙም አይፈቀድም። እንዴት እንደሚሰገድ ላስረዳችሁ። ለምሳሌ እሁድ ጠዋት ቅዱስ ቁርባን ተቀበልን እንበል። ከዛ ቀኑን ሙሉ አንሰግድም። መሸ። ከምሽቱ ከ3 ሰዓት በኋላ መስገድ እንችላለን። ቅዱስ ቁርባን ከተቀበልን በኋላ ማለት ነው። ከምሽቱ ከ3 ሰዓት በኋላ እና የሌሊቱን የምስጋና ክፍል እየሰገድን ማደር እንችላለን። እና ቅዱስ ቁርባን ማለት የአምልኮ ስግደት የማንሰግድበት ብቸኛው ጊዜና ሁኔታ ቅዱስ ቁርባን ተቀብለን እለቱን አይሰገድም። ከ3 ሰዓት ከምሽቱ 3 ሰዓት በኋላ ግን ይሰገዳል። ከሰዓትም ስትቀበሉ እንደዛው ከምሽቱ 3 ሰዓት በኋላ መስገድ ይቻላል። ግን የዕለት ዕለት ወዲያው ተቀብላችሁ ስግደት ብዙም አይፈቀድም። ለምክንያቱም ስንሰግድ ላብ ይወጣል። ላቡ ደግሞ ከክርስቶስ ስጋና ደም የእኛ ማንነት ስለተዋሃደ የሚወጣውም ላብ የመድኃኔዓለም ስጋና ደም ስለሆነ እና ብዙም ስራ ሸክም፣ ሰውነትን የሚያደክም አይነቶች ስራዎች ብዙም ስለማይፈቀድ በዛን ጊዜ ስግደቱ ይከለከላል ማለት ነው። እና የአምልኮ ስግደት የሚከለከልበት ሁኔታ ቅዱስ ቁርባን ተቀብለን የዕለቱ ብቻ እሁድ ከተቀበልን እሁድ ቀኗን ከምሽቱ 3 ሰዓት በኋላ መስገድ እንችላለን። ከሰዓትም ከተቀበልን የከሰዓት ቅዳሴ ሆኖ እስከ ፀሐይ እስከሚገባ ከገባ በኋላ ከምሽቱ ከ3 ሰዓት በኋላ መስገድ እንችላለን ማለት ነው። እዚህ በዚህ አይነት መንገድ የአምልኮ ስግደት አይሰገድም። ግን ሌሎች ቀናቶች የትኛውም ቀን ይሁን ምንም ይሁን ምን ይሰገዳል አምልኮት ስግደት። ቅዱስ ቁርባን ካልተቀበልን በየትኛውም ሰዓት መስገድ እንችላለን። ማታም ይሰገዳል፣ ጠዋትም ይሰገዳል። ቅዱስ ቁርባን ተቀብሎ ማለት ምግብ ተበልቶም ይሰገዳል። በባዶ ሆድም የበለጠ ነው ደግሞ ይሰገዳል። ስለዚህ የቅድስት ሥላሴ ስግደት አምልኮት ስለሆነ በየትኛውም ሁኔታዎች ውስጥ ሆነን መፈጸም የምንችለው ምስጋናም ውዳሴም አክብሮትም አምልኮትም ጭምር። ቅድስት ሥላሴን ማክበር ትልቁ ለአክሊልና ለመንግስተ ሰማያት የሚያበቃ መንገድ ነው። ምክንያቱም ነገ ፍርድ የምንቆመው በቅድስት ሥላሴ ፊት ነው። በምድር ላይ ካከበርናቸው በሰማይ ያከብሩናል። በምድር ላይ ስማቸውንና መታሰቢያቸውን ካደረግን በላይ በሰማይ እነሱ የማይገባንና ልንቆጣጠረውና ልንሸክመው የሚያቅተንን ኃይልና ስጦታ ይሰጡናል ማለት ነው። ስለዚህ በምድር ላይ የዋጋዎች ሁሉ የበላይ ስሉስ ቅዱስን ማክበር ነው። አክሊል የሚያሰጠው ቅድስት ሥላሴን ማክበር፣ መልክዓ ሥላሴን፣ ሰይፈ ሥላሴን ማድረስ፣ ዜና ሥላሴን መጸለይ፣ ተአምራታቸውን ማንበብ በዕለት ውስጥ እንደው ከቻልን ቁጥሩን በዛ አድርገን ካልቻልን በአቅማችን መስገድ ለቅድስት ሥላሴ ትልቁ የበረከት ምንጭ፣ የኃይል ምንጭ፣ የስጦታ ምንጭ፣ የጸጋ ምንጭ፣ የመጎብኘት ምንጭ ነው ሥላሴ። የትኛውም ነገር ያለ ቅድስት ሥላሴ ፈቃድ አይሆንም። ጸጋ ብናገኝ በቅድስት ሥላሴ ፈቃድ ነው። ኃይል ብናገኝ በፈቃዳቸው ነው። ብንኖር በፈቃዳቸው ነው። ጸጋ ብናገኝ በፈቃዳቸው ነው። ምንም ከፈቃዳቸው ውጭ የሚሆን ነገር የለም። ትዳር ብንመሰርት በስሉስ ቅዱስ ፈቃድ ነው። ሕይወታችንን ብንመራ የሚመቸውን ሕይወት አይነት ብንመርጥ ያው በቅድስት ሥላሴ ፈቃድ ነው። እድል ብኖረን ብንሞት ብንኖር በእሳቸው ፈቃድ ነው። ስለዚህ ፈቃዳቸው መልካም እንዲሆንና ሁል ጊዜ በቅድስት ሥላሴ ባለሟልነትና ዋጋ ያለን ሰዎች እንድንሆን በዕለት ውስጥ አምልኮት ማድረስ አለብን። ከአምልኮቱ ውስጥ ደግሞ ትልቁን ድርሻ የሚይዘው ስግደት ነው። ሁልጊዜ ለቅድስት ሥላሴ እየሰገድን ለመንግስተ ሰማያት ቤታችንን መስራት አለብን ማለት ነው። እና የአምልኮት ሕይወት ክፉ መናፍስትን ለመጣል ብቻ አይደለም። ስግደት መናፍስትን ለማሸነፍ ብቻ አይደለም። ቅድስት ሥላሴን ማሰብ ክፉ መንፈስ አሸንፈን ሰላማዊ ሕይወት ለማግኘት ብቻ ሳይሆን ለነገው ሕይወታችንም በስጋ ኑሯችን እንዲባረክ በቅድስት ሥላሴ ፈቃድ እንድንኖር ሰማያዊ ኃይልና በረከት እንዲኖረን የሚሰጠን ጸጋ ለዘላለም ከኛ ጋር ጸንቶ እንዲኖር ልብ እንዲከፈት ሰማይ እንዲከፈትልን ክርስቲያን እንድንሆን እግዚአብሔርን የምናስደስት አይነት ፍጥረቶች እንድንሆን በስጋ ይጠቅመናል አምልኮት። በነፍስ ዋጋ ለማግኘት አክሊል ለማግኘት በቅድስት ሥላሴ ፊት ምስክርነት ለማግኘት ነገ በቅድስት ሥላሴ ፊት የሚመሰክርልን ዛሬ የጸለይነው ጸሎት፣ የሰገድነው ስግደት፣ የሰራነው የበረከት ስራ፣ ያመለክነው አምልኮት ነው ነገ ለፍርድ የሚቆምልን አብሮ። ስለዚህ ለነገውም እየሰራን ነው ማለት ነው። የነገውን መስራት ነው። በምድር ላይ በስጋም እንዳለ ሆኖ በነፍስም ብዙ ዋጋዎችን ያሰጣልና ቀለል አድርጋችሁ አትዩት የአምልኮትን ሕይወት። አምልኮት የሌለው ሰው ዝም ብሎ ነው የሚኖረው፣ ዝም ብሎ እንደ እንስሳት አይደለም። ምዕመናኑ አገልጋዩ ራሱ አምልኮት ከሌለው ቡራኬው አይኖርም፣ በረከቱ ከሱ ጋር አይቆይም፣ ጸጋው ሊነጠቅበት ይችላል። ዘባራቂና ቤተ ክርስቲያንን ታኮ ስጋዊ ፍላጎቱን የሚያስፈጽም አይነት ሰው ነው። ቤተ ክርስቲያንን እያገለገለ ሳይሆን ራሱ ነው የሚገለገልባት። ቤተ ክርስቲያንን እያገለገለ እየመሰለው ግን እሱ በስጋ አብዝቶ ይጠቀምባታል። ስጋዊ ፍላጎቶችን ለማስታገስና የስጋ ችግሮችን መሙያ ነው የሚያደርጋት ቤተክርስቲያን። ይሄ አምልኮት የሌለው አገልጋይ ውጤት ነው። መኮፈስ፣ ትዕቢት፣ ሌላውን ዝቅ አድርጎ ማየት፣ ስልጣንን እንደ ትልቅ ትልቅ ሰውን ማሳደጃ፣ መጉጃ፣ ማስለቀሻ መንገድ አድርጎ መቀበል፣ ይሄ በሙሉ በአምልኮት የማይኖሩ አገልጋዮች ውጤት ነው። ስታመልክ ዓይንህ የእግዚአብሔር ዓይን ይሆናል። ችግረኞችን ታያለህ፣ የወደቁትን ትመለከታለህ። መንፈሳዊነት ከልብህ ይሰርጻል። እውነተኛ ሰው ትሆናለህ። አትዋሽም፣ አትሰርቅም፣ አታጭበረብርም፣ አትሸነግልም፣ አታማም። ስታመልክ የነገው ሕይወት በቅድስት ሥላሴ ፍቃድ የምንኖርበትን መንገድ ስሉስ ቅዱስ ይመራዋል። ሳታውቀው ፕሮግራሙን ራሱ ሳታውቀው ሥላሴ በቸርነታቸው ሁሉን ነገር ያዘጋጁልሃል ማለት ነው። ስለዚህ ይሄ የአምልኮት ውጤት ነው። አገልግሎቱ የሚባረከው፣ አገልግሎቱ የቅዱሳን አገልግሎት የሚሆነው፣ በእግዚአብሔር ፊት ዋጋው የተጠበቀና በረከቱ የማይነጠቀው በቡራኬና ኃይል ያለው አገልግሎት፣ በሰው ዘንድ ተደማጭና በሰው ልብ የሚያድር አይነት አገልግሎት፣ ከዛም በላይ ቅዱሳን አብረውን የሚያገለግሉበት አገልግሎት የሚሆነው አምልኮት ሲሆን፣ አምልኮት የሌለው አገልግሎት አይነ ጥላ በጆሮም በአንደበትም የነገረውን አውደ ምሕረት ላይ ይዞ ማውራት ነው የሚሆነው፣ ወሬ ነው የሚሆነው። አምልኮት ሳይኖር ምንም አይጥምም። አውርተን አያምርብን፣ አይጥምብን፣ ሰው አይወድን፣ ሀሳብ አቅርበን አይቀበሉን፣ ኑረን ኑረን ኑሮ አይጥመን፣ ስጋዊ ፍላጎታችን አይሟሉ፣ አገልግለን አንረካ፣ ልባችን የተዘጋ፣ ሰማይ የተዘጋ፣ እግዚአብሔር አይቀርበን፣ አይመለከተን። በቃ እንደዚህ ይሆንና መጨረሻ ላይ የስጋዊ ፍላጎት አሯሯጮች እንሆናለን። ቤተ ክርስቲያንም የሚበጠብጡት አሁን የሚሰራርቁት የሚነጥቋት እንዴ የቤተ ክርስቲያንን ገንዘብ እኮ መድኃኔዓለም ይሁነን ብቻ። እና እንደዛ ነው። አምልኮት ያለው ትውልድ አገልጋይ ለሀገርም ለወገንም ለቤተሰብም ይጠቅማል። በአምልኮት የተወለዱ ልጆች ቤተሰብ ይጦራሉ። አምልኮት ያለው ሰው አይቀባጥርም፣ አይዋሽም፣ አይሰርቅም። ልቡ እውነት ብቻ ነው የሚናገረው። ዓይኑ የእግዚአብሔር ዓይን ነው። ሀሳቡ ቅዱስ ነው። መተዳደሪያው ሕገ እግዚአብሔር ነው። ሁልጊዜ ውሳኔ ከመወሰኑ በፊት እግዚአብሔርን ያስባል አደለ? እንደዚህ አይነት ሕይወትን ይኖራል። አምልኮት ያለው ሰው አዎ ቤተ ክርስቲያን ሁልጊዜ ታሳስበዋለች፣ ታሳስበዋለች። አሁን እናንተ እኮ የበረከት ስራ አምጡ ስንላችሁ የምታመጡት አምልኮት ስላለ ነው። እናንተና እኛን በመሀል እንድንተማመን የሚያደርገን አምልኮታችን ነው እንጂ አምልኮት ባይኖር ኖሮ አሁን የምንሰራውን ስራ አንሰራም ነበር። አሁን የምናደርገውን የበረከት ስራ አይሰራም ነበር። በብዙ በረከቶች እግዚአብሔርም አይጎበኝንም ነበር። ያው እሱ ቸርነቱ ብዙ ስለሆነ ልባችንን እያነሳሳ እሱ ሊጎበኘን ያለበትን መንገድ እያመለከተን አምልኮት ነው። አምናችሁ የምትልኩልኝ በአምልኮት ነው። አምልኮት ባይኖራችሁ እናንተም አትልኩም። እና ይሄ ሁሉ ነው። አምልኮት ሲኖር መተማመን ያመጣል። አምልኮት ሲኖር ፍቅር ያመጣል፣ አንድነት ያመጣል፣ እርስ በርስ መከባበርን ያመጣል፣ በረከት ያመጣል፣ ቡራኬ ያመጣል። ቡራኬው አቅምና ጉልበት እንዲኖረው ያደርጋል። ስትባርኩ ይባረክላችሁ። ይሄ ሁሉ የሚያደርገው አምልኮት ነው። ከአምልኮቱ ደግሞ ትልቁ ኃይል ስግደት ነው። ስለዚህ ለቅድስት ሥላሴ ስገዱ ማለት ነው። ስሉስ ቅዱስ አገልግሎታችንን እና የበረከት ስራችንን አስፈጽመውን ለበረከት ያብቁን። በጣም ብዙ ሰው በተለይ የወደቁ አባቶች ካነሳን እግዚአብሔርም አብዝቶ ይደሰትብናል ብዬ አስባለሁ እና የበረከት ስራውን እያሰባችሁበት ዛሬ 27 በመድኃኔዓለም ዕለት ነው የለቀቅነው። የመብርሃን ቀን ወደ 21 ቀን ከምናምን የቀራት ኪዳነ ምሕረት ከወር በላይ አለ። የመብርሃንን በመጠኑ ሳናባክን ሙሉ ወጪውን መብርሃን ላይ ሳናደርግ ለዛኛውም እያሰብን የመብርሃን መጠናዊ የሆኑ አገልግሎቶችን አድርገን በብዛት በሰፊው ደግሞ ለኪዳነ ምሕረት የተቸገሩ ሰዎችን ጧሪ የሌላቸውን ከቻልን የ6 ወር አስቤዛ፣ አልባሳት፣ ብርድ ልብሶችን የሚቀይሩትና የሚለብሱት ልብስ፣ ቤት ለሌላቸው ደግሞ መከራየትም ከቻልን የምንከራየው አይነት ቤት እንደዛ ብናደርግ በነፍስ ብዙ ነገሮችን እናገኛለን ብዬ አምናለሁ። መድኃኔዓለም በዕለተ ቀኑ ይርዳን፣ አገልግለን ለዋጋ ያብቃን። አሜን። ስብሐት ለእግዚአብሔር።